የተከበሩ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የተከበሩ የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የተከበሩ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ፣ የተከበሩ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ሚኒስትር አቶ ደመቀ መኮንን፣ የተከበሩ የኢፌዴሪ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ፣ የተከበራችሁ የክልል መስተዳድሮች ፕሬዝዳንቶችና የሁለቱ ከተማ አስተዳደሮች ከንቲባዎች፣ ክቡራትና ክቡራን ሚኒስትሮች፣ የፖለቲካ ፓርቲ አመራር አባላትና ተጋባዥ እንግዶች፣ አገራችን ኢትዮጵያ በዘመናት መካከል በርካታ የተፈጥሮና ሰው ሰራሽ ፈተናዎችን እያለፈች ዛሬ የምንገኝበት ወቅት ላይ ደርሰናል። በተለይም ባለፉት 3 ዓመታት ውስጥ ከውስጥና ከውጭ ያጋጠሙትን እጅግ ፈታኝ የሆኑ ተግዳሮቶችን አልፈን ለዛሬው የብልጽግና ፓርቲ የመጀመሪያ ታሪካዊ ጉባኤ በጋራ ለመታደም በመብቃታችን እንኳን ደስ ያላችሁ ለማለት እወዳለሁ። እንደኔ የሁላችንም ራዕይ አንድና አንድ ነው። በሀገራችን ሰላም ሰፍኖ የተረጋጋችና የለማች ለሁላችን እኩል የሆነች ዲሞክራሲያዊት ኢትዮጵያን እውን ሆና ማየት ነው። ለተሻለ ንጋት በጋራ መስራት ነው። ስለዚህ ትላልቅ ውሳኔዎችን የሚፈልግ በንቃተ ሕሊናችን ወስነን ልንተገብረው የተገባ ጉዳይ ከፊታችን አለ። በታሪክ ውስጥ እጅግ ልዩ በሆነው በዚህ ጊዜ በዚህች ምድር ላይ የተገኘንበት በምክንያት እንደሆነ አስባለሁ። መቼም ፈጣሪ አድሎን በዘመናት መካከል በአንድ በሚከሰት የታሪክ አጋጣሚ ተገኝተናልና ሀገራችንና ሕዝባችንን የመታደግ ኃላፊነት በእጃችን ወድቋል። ልብ ልንለው ይገባል። ይህ ትውልድ ከመቼውም ጊዜ በላይ የላቀ ፈተናን የሚፈተንበት ራስን የማሸነፍ ከራስ ጋር የመታገል እድልን አግኝቷልና ለተሳካለት እንዴት ያለ ክብር ነው። ከራስ በላይ የሆነ ጉዳይ ከራስ ማንነትም በላይ የኔ ከምንለው ነገር ሁሉ የላቀ ዝቅ ብለን ተሸንፈን የምናሸንፈው ነገር በእጃችን አለ። ከትላንትናችን የሚበልጥ ነገን ማየት ከቻል ይህ አይሆንም፣ ፈጽሞ አይሳካላቸውም የተባለውን በጋራ ቆመን ማሳካት ከቻል ዓለምን የሚያስደምም አነጋጋሪ ስኬት ዛሬ ከእጃችን ላይ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራችን የተጀመረውን የዲሞክራሲ ግንባታ ሪፎርም በማጠናከር የፖለቲካ ፓርቲዎች ኃላፊነታቸውን በብቃት እንዲወጡ የሚያግዝ ተቋም ነው። በሀገራችን አስተማማኝ ሰላምና ፖለቲካዊ መረጋጋት ሰፍኖ ዘላቂ ልማት እንዲረጋገጥ ለማስቻል የፖለቲካ ፓርቲዎች ከፍተኛ ሚና አላቸው። በመሆኑም በአገራዊ የጋራ ጉዳዮች፣ በዲሞክራሲ፣ በሰብአዊ መብት ጉዳዮችና የሕግ የበላይነትን ለማጎልበት በሚያግዙ ጉዳዮች ላይ የጋራ ኃላፊነታቸውን በተጠያቂነት መንፈስ እየተወጡ ይገኛሉ። ሀገራችን ኢትዮጵያ በምርጫም ሆነ በመንግስታዊ አሰራር ሊፈቱ ባልቻሉ መሰረታዊ ሀገራዊ ጉዳዮች ላይ ለመመካከር ስነ ልቦናዊ ፈቃድ ላይ ደርሳ ቅድመ ምክክር ዝግጅቶች ላይ እየሰራች ትገኛለች። ስለሆነም የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ ሀገራዊ ልሂቃንና ምሁራን እንዲሁም ሁሉም ባለድርሻ አካላት የሀገራዊ ምክክሩን ለማሳካት አስፈላጊውን የሀሳብ ግብዓት መስጠት፣ በንቃት መሳተፍና በኃላፊነት መንፈስ የበኩላቸውን መወጣት ይጠበቅባቸዋል። የብሔራዊ ምክክሩ ሂደት የሁሉንም ወገኖች ወይም የዜጎችን ንቁ ተሳትፎ ይጠይቃል። ሂደቱ ግልጽና አካታች መሆን ይኖርበታል። በአጋጣሚ ግን ሂደቱ ላይ የሚከሰቱ ልዩ ልዩ የአፈጻጸም ግድፈቶች ቢኖሩ በማረም፣ መሰናክሎችን በማለፍ፣ የሕዝባችንን ባህልና እሴት በጠበቀ መልኩ መነጋገር፣ መደማመጥና የጋራ መፍትሄን ማስቻል በአጽንኦት ሊተገበር ይገባል። አብሮነትን በልዩነታችን ውበት ለማረጋገጥ በሚያግዙ ጉዳዮች ላይ በመምከር ችግሮችን እያቃለሉ በጋራ መጓዝ አማራጭ የለውም። ይህ በታሪካችን የመጀመሪያ የሆነው የሀገራዊ ምክክር ሂደት በመንግስት ተቀባይነትና ሙሉ ድጋፍ የሚካሄድ እንደመሆኑ የሂደቱን አካታችነትና ነፃነቱን ነፃ ሆኖ የሚሰራ መሆኑን በማረጋገጥ ረገድ ገዢው የብልጽግና ፓርቲ እጅግ የላቀ ታሪካዊ ድርሻ አለው። በአጠቃላይ ሁሉም የፖለቲካ ፓርቲዎቹ የሚጠበቅባቸውን ገንቢ ሚና በመጫወት በኢትዮጵያ የፖለቲካ ታሪክ የአዲስ ምዕራፍ ጅማሮን እውን ያደርጋሉ ብዬ አምናለሁ። የተሳካ ጉባኤ እንዲሆን እመኛለሁ። አመሰግናለሁ።